መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንደምታዩኝ ቤት ውስጥ እሳት እያነደድኩኝ በቆሎ ጠብሳለሁ። ጭስ ጭስ የሚል ጥብስ ጠብሳለሁ። ጭስ ጭስ የሚል ማለት ነው። ደስ ይላል። አንዳንዴ ያው ጫካ ሂደን ድሮ በ group በትምህርት ቤት ምናምን እንደዚህ እየተሄደ ጫካ ወይም የሆነ ቦታ ኢትዮጵያ ይጠበሳል አይደል? በእንጨት እንደዛ እንደማለት ነው። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እንደምታዩት እንግዲህ እዚህ ጋር ማቀጣጠያ አለ። ይሄ የምታዩት አሁን እየከፈትኩት ያለሁት ለማቀጣጠያ ተብሎ የሚሸጥ ነው። እሱ ላይ ክብሪቱን ስለኩስ እንጨቱ በቀላሉ ይያያዝልኛል ማለት ነው። ይህንን የሰራሁ ቀን የእረፍት ቀን ነበረ። በዛ ላይ ውጩ በጣም ቀዝቃዛ snow፣ መሬቱ ላይ snow ጠቅላላ ተሸፍኖ ነበረ። በጣም ንፋስ ይነፍስ ነበረ። የእረፍት ቀን ነው። ምንም ስራ ደግሞ እኔ አልነበረኝም። አጋጣሚ የትም መሄድ አትችሉም። በቃ የሆነ ደስ አይልም ውጩ። ስለዚህ ልጆቹም እኛም ቴሌቪዥን ላይ ከምናፈጥ በጋራ ሆነን የቤተሰብ ፊልም ልናይ ስለነበረ እስኪ እንደዚህ ደመቅመቅ እናድርገው ብለን በቆሎ ደግሞ የገዛሁት ነበር ባለፈው ካስኮ ሱቅ ሲሄድ አይታችኋል። እሱን እየጠበስኩኝ ቡናዬን እያፈላሁኝ ተዝናናን ማለት ነው። እንግዲህ እንደዚህ አይነት ነገሮችን ለመብላት እኛ አይመቸንም። ቅዝቃዜ ሲሆን ቤት ውስጥ ከሰል መጠቀም አንችልም። ይሄ chimney ው ግን ለዚሁ ተብሎ የተሰራ ስለሆነ ምንም ችግር የለውም ማለት ነው። እና እኔ የመጀመሪያዬ ነው በቆሎ ስጠብስበት። እሳቱን ዝም ብለን እናነዳለን እንጂ በቆሎ ከዚህ በፊት አልጠበስኩበትም። የዚህ ሀገር በቆሎ እንደ ኢትዮጵያ አይደለም ማለት እንዲህ ጥንክር ብሎ ፍልፍል ፍልፍል አድርጋችሁ የምትበሉት ምናምን አይደለም። እኔ የገዛሁት አይነቱ እንትን ነው፣ በጣም ጣፋጭ ነው። ስትበሉት የሆነ በቃ ስኳር ያለው ነው የሚመስለው። በጣም እሸት ነው። እና በጣም እሸት መሆኑን አልወደድኩትም። ትንሽ ጠንከር ሲል ደስ ይላል አይደል? ስለዚህ የተለየ ነገር ያደረኩት እኔ ምንድነው፣ ቀምሜዋለሁ ሲወጣ። እንግዲህ ለመጥበስ እንዲመቸን እቺ እቃ ለዚሁ እንደዚህ ለባርቢኪው ነገር ምናምን ተብላ የምትሰራ ስለሆነች እኔ ደግሞ እዚህ ውስጥ እንደዚህ ጠበስኩበት ማለት ነው። ቁጭ አድርጌ እንግዲህ እሳቱ ትንሽ በደንብ ከነደደና ከሰል ከወጣው በኋላ እያገላበጥኩኝ እዚህ ውስጥ ቁጭ እያደረኩ አልፎ አልፎ እየመጣን በየተራ እያገላበጥን ጠበስነው። ሲወጣ በጣም በቆሎ ቀምሳችሁ ታታውቁ ከሆነ፣ በጣም እሸት ከሆነ፣ በተለይ እንደዚህ ትንሽ ሚጥሚጣ፣ ትንሽ ጨው፣ መጀመሪያ ስቀመም ያያችሁኝ ማለት ነው። ትንሽ olive oil፣ ትንሽ ቁንዶ በርበሬ አድርጌ ቀላቅዬ ሲወጣ እሱን እንቀባዋለን። እንዴት እንደሚጣፍጥ ልነግራችሁ አልችልም። በቃ ሚጥሚጣው ምኑ በጣም ይሄውና እዚህ ጋር እያያችሁት ነው። አሁን ይሄ የምቀላቅለው olive oil፣ ትንሽ ጨው፣ ትንሽ ቁንዶ በርበሬ፣ ትንሽ ሚጥሚጣ ነው እና ሲወጣ ከተጠበሰ በኋላ ቀባ ቀባ አድርገዋለሁ እና በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። በቆሎ ያው እንዳለ ፈልፍለን መብላት፣ ጠብሰን ፈልፍለን መብላት ነው የለመድነው እኛ። ይሄኛውንም ሞክራችሁት የማታውቁ ከሆነ ሞክሩት። በጣም ነው የሚጣፍጠው። ልክ ይሄንን ያደረኩትን ትንሽ ስጋም ዘልዝዬ እዛ ላይ ቀብቼ እንደዚሁ እጠብሰዋለሁ ማለት ነው። ሌላ ምንም አዲስ ነገር የለውም። በጣም ደስ ይላል። እዩት፣ እንደምታዩት እንደዚህ ጭስ ጭስ ይላል። ይሄ እስከ እንትኑ ባገኝ ኖሮ እስከ እንትኑ ለመግዛት ፈልጌ ነበር፣ እዚህ ውስጥ እንደዚህ ለመጥበስ ማለት ነው። እስከ ያልተላቀቀው እስከ ቆዳው እንዳለ እስከ እሱም መጥበስ እንችላለን አይደለ? ግን ትንሽ ያው እየደረቀ ሲሄድ አካባቢውን ምናምን ሊያበላሽ ይችላል እንጂ እስከ እሱም መጥበስ ይቻላል።
እንደምታዩት እንደዚህ ጠበስ ጠበስ አደረኩት ማለት ነው። እዩት። ስንበላ ደግሞ ያልበሰለ ያገኘነውን ከእንደገና እያስገባን እየጠበስን ምናምን በላን፣ አምሮታችንን ያው አወጣን ማለት ነው። እንደዚህ ቀባ ቀባ ታረጉታላችሁ። በጣም ነው የሚያጣፍጠው። ይሄ ብቻውን ከዚህ በኋላ እኔ አሁን መብላት በቃ አልችልም። ይሄ የቀባሁት ነገር እኔም ከዚህ በፊት በልቼ ቀምሼው ነው የወደድኩት ማለት ነው። ሌላ ሰው እንደዚህ አድርጎ ሰጥቶኝ ጠየቅኳቸው፣ እንዴት ነው ምናምን ብያቸው እንደዚህ እንደዚህ አድርገንበት ነው ብለውኝ በጣም ወድጄው ነበረ። እና ያው እየደጋገምን እየጠበስን በላን ማለት ነው። ያልበሰለ ካጋጠማችሁ ከእንደገና እየጠበስን ወደ ቂጡ አሁን ያለው ይሄ ምናምን ከእንደገና መጥበስ ይቻላል። ኢትዮጵያም እንደዛ እናደርግ ነበር አይደለ? ያልበሰለውን part ከእንደገና እንጠብሰዋለን። ይሄን ይመስላል ከቆንጆ ቡና ጋር። ስጋውን ደግሞ እንደዚሁ ዝልዝል አድርጌ ጨውና ቁንዶ በርበሬ ብቻ፣ ጨው ብቻ ራሱ ብታደርጉበት ይጣፍጣል። እና ጭስ ጭስ ይላል። በቃ የራሱ የሆነ ጣዕም አለው፣ የራሱ የሆነ ጣዕም አለው ደስ የሚል። ያው ይሄ ግን የሚበላው እንግዲህ እንደ እራት ሳይሆን በጣም በጊዜ እራታችንን እራት ትበሉና ይሄኛው ዝም ብሎ አለ አይደለ ስለሚመሽ መቆያና እንደ መዝናኛ ማለት ነው። እንግዲህ ቤታችንን በደንብ መክፈት መከፋፈት ካልቻልን በስተቀር የከሰል ማንደጃ ላይ አድርጎ በከሰል መጠቀም በጣም አደገኛ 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 ነው። Carbon monoxide ኡ ከባድ ነው። Even እንደዚህ የተያያዘ እንኳ የመሰለው ራሱ ውስጡ ሊኖረው ይችላል እና ያው ገዳይ ነገር ነው። በጣም መጥፎ ነው። ይሄ chimney ው ከውስጡ ክፍት ስለሆነ ቀጥታ እኔ የሚመጥ ነገር የሚኖረው ወደ ቤት ውስጥ ምንም የሚመጣ ነገር ሽታም ሆነ ጭስ የለም። ከመጣም ትንሽ እንኳ የከሰል እንትን ከመጣ ቤቱ እነዚህ ወደ ውጭ ሀገር ያሉ ቤቶች carbon monoxide detect የሚያደርግና የሚጮህ ስላለው ቤቱ ትንሽ የከሰል ጭስ ከመጣ ይጮሃል፣ ቤቱ ይጮሃል። ስለዚህ በዛ እናውቃለን ማለት ነው። እና ከሰል ግን ቤት ውስጥ መከፋፈት ካልቻልን፣ እኔ አሁን በከሰል ቡና በከሰል የሆነ ነገር መስራት እወዳለሁ። ግን በፍጹም በፍጹም ቤቱን መከፋፈት ካልቻልን ቤት ውስጥ ማስገባት የለብንም ማለት ነው። ይሄ ጥንቃቄ ያስፈልጋል። ግን chimney ው እንደዚህ ያለን ሰዎች ጥብስ ጠብሰን መብላት እንችላለን። ግዴታ summer ኡን መጠበቅ አንችልም የለብንም ማለት ነው። እስኪ እኔ እንግዲህ እንደነገርኳችሁ ስጠብስበት የመጀመሪያዬ ነው። ዝም ብለን ቡና እየጠጣን ማሞቂያ ብቻ እንደው ዝም ብለን ለአይን ለመዝናናት ብቻ እናነዳለን እንጂ እሳቱን አልጠበስንበትም ከዚህ በፊት። እስኪ የምትጠቀሙ ካላችሁ ደግሞ comment ላይ ትነግሩናላችሁ ምን ምን እንደምትጠቀሙበት፣ እንደዚህ ስጋ ትጠብሱበትም ከሆነ። ይሄን ይመስላል። ጭስጭስ የሚል በጣም ደስ የሚል በአዋዜ አድርገን እኛ ቀመስ አረግነው ማለት ነው። አረር አረር ያለው part ትንሽ ይከብዳል፣ በጣም ጭስጭስ ይላል። ሌላው ግን ትንጥ ቦታ ላይ ያረረ ሊኖረው ይችላል። ቶሎ ቶሎ ማገላበጥ ነው ማለት ነው። ሌላው በጣም ደስ ይላል ማለት ነው። እንግዲህ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። ለእረፍት ቀን እንደዚህ ማታችንን ተዝናንተን አሳለፍን። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት like